የታይንሳይዱ ክለብ ኒውካስል ዩናይትድ ጋብርኤል ጄሱስን ለማስፈረም ጥረት እንደሚያደርጉ የሚጠቁሙ መረጃዎች ወጥተዋል። እንግዲህ በሚሰጠው በጣም ውስን የመጫወቻ ደቂቃዎች ደስተኛ ያልሆነው ጋብርኤል ጄሱስ ክለቡ ሊለቅ እንደሚችል ነው መረጃዎች በስፋት የጠቆሙት። እንግዲህ በአሌክሳንደር ኢዛክ ውል ማደስ ጉዳይ ላይ ተስፋ የቆረጡ የሚመስሉት ኒውካስሎች በአርሰናል መውጫው በር ላይ ቆሞ ይገኛል የተባለውን ብራዚላዊውን የአጥቂ መስመር ተጫዋች ጋብርኤል ጄሱስን ለማስፈረም ጥያቄ ለማቅረብ በዝግጅት ላይ እንደሚገኙ ዘ ሃርድ ታክል ይዞት የወጣው መረጃ ያመላክታል። እንግዲህ ማግፓይሶቹ ኤርትራ የዘር ግንድ ያለውን የአጥቂ መስመር ተጫዋቻቸው በጣም በበርካታ ክለቦች እንደሚፈለግ ያውቃሉ፣ ከአሌክሳንደር ኢዛክ ጋር በተያያዘ ማለት ነው። አሁን ታዲያ በታይንሳይዱ ክለብ እስከ 2028 የሚያቆይ ውል አለው። ከዛ በላይ ግን የሚያቆይ ውልን ወይም ደግሞ ኮንትራትን ለመፈረም ፈቃደኛ አለመሆኑን በወኪሉ አማካኝነት ገልጿል ተብሏል። ያንን ተከትሎ ነው እንግዲህ የአርሰናሉ ጋብርኤል ጄሱስን ለማስፈረም ፍላጎት ያደረባቸው ሲል የስፔኑም ጋዜጣ ፊቻሄስ በዘገባው ላይ አመላክቷል። እንደሚታወቀው ሌላው የሀገሩ እንግዲህ አጋር ወይም ደግሞ በብሔራዊ ቡድን ደረጃ ስዊድን የወቅቱ በጣም ምርጥ ሊባሉ የሚችሉ ሁለት አጥቂዎች አሏት። እንደሚታወቀው ቪክተር ጊዮኬሬሽ እና አሌክሳንደር ኢዛክ ማለት ነው። አሁን ባለው ወቅት ሁኔታ ጊዮኬሬሽ ወደ ተሻለና ወደ ትልቅ ክለብ የማምራት እድሉ ከፍተኛ ነው ተብሎ ይገመታል። ምክንያቱም በርካታ ክለቦች እያንዣበቡበት ይገኛሉ፣ በዋናነት አርሰናልን ጨምሮ ማለት ነው። ታዲያ እሱም ይበልጥ የሀገሩን ቦታም ለማስጠበቅ ከፈለገ ራሱን በትልቅ ክለብ ውስጥ ማግኘት መቻል እንዳለበት አምኗል ተብሏል እና ከወኪሉም ጋር ይህን ነገር ከስምምነት ላይ ደርሷል በሚል ሀሳብ ነው በተለይ ደግሞ ኒውካስል ዩናይትድ ያቀረቡለትን ኮንትራት ለመፈረም ፈቃደኛነቱን ያላሳየው ማለት ነው። አርሰናል ያው ጋብርኤል ጄሱስ በዛ ከተባለ እስከ 60 ሚሊዮን ዩሮ ድረስ ይገምቱታል አሁን ባለው ወቅት ሁኔታ ማለት ነው። ይህን ያክል ገንዘብ ይወጣል ብለው ግምት አላቸው በ transfer market ኡ ማለት ነው። ይሄ ብራዚላዊ የቀድሞ ማንቸስተር ሲቲ የአጥቂ መስመር ተጫዋች ነው። ወደ ሰሜን ለንደኑ ክለብ አርሰናል ካመራ በኋላ በትልቁ በክለቡ ልዩነት ፈጣሪ እንቅስቃሴዎችን ሜዳ ላይ ማሳየት የተሳነው ተጫዋች ሆኖ የተመለከትነው እንገኛለን። አርሰናል ያሰበውን አይነት የአጥቂ መስመርና ጨራሽ የሆነ ተጫዋች ሆኖ አይደለም የተመለከትነው የምንገኘው ኤምሬትስ ቤት ላይ። ይበልጥ ደግሞ ካይ ሃቨርትዝ አምና ፊርማውን ካስቀመጠ በኋላ ይበልጥ እንዲሁም የሃቨርትስ አጣማሪ ወይም የሃቨርትስ ተቀያሪ ወንበር ሆኖ በተለይ ሃቨርትስ በአጥቂ መስመር ላይ ወይም ሀሰተኛ 9 ቁጥር ሚና ላይ በማይሰለፍባቸው ጨዋታዎች ላይ ይበልጥ የመሰለፍን እድል የሚያገኝ ተጫዋች ሆኖ አርፎታል ጋብርኤል ጄሱስ። እርግጥ አንዳንድ ጨዋታዎች ላይ ተጫዋቹ ያለውን የግል አቅም በሚገባ እንመለከታለን፣ ወይም ደግሞ አንድ ለአንድ ተጫዋቾችን ለማለፍ የማይቸገር አይነት የአጥቂ መስመር ተጫዋች ነው። ግን እድሎችን ሲያገኝ በሚገባ መጠቀም የሚለውና የአርሰናል ደጋፊዎች የሚጠይቁት ወይም በዛ ቦታ ላይ የለመዱት፣ ሌላው ቢቀር አሌክሳንደር ላካዜት በፊት፣ ከዛም በፊት እንደነ ፒየር ኤሜሪክ ኦባሚያንግ በአጥቂ መስመር ላይ አርሰናል በርካታ ተጫዋቾች የሚያገኟቸውን እድሎች ከመጠቀም ጋር በተያያዘ የላካዜት የመጨረሻዎቹ season ኦች ካልሆነ በስተቀር በጣም ጥሩ አጥቂ መስመር ተጫዋች እንደነበር አይዘነጋምና ያንን መሰል አይነት አጥቂ መስመር ተጫዋች ነበር ሲፈልጉ የነበረው። ግን ሄሱስ ይበልጥ የሜዳ ላይ ቅንጅትን የሚፈጥር፣ ከክንፍ ሲነሳ ጥሩ ልዩነቶችን ለመፍጠር ጥረት የሚያደርግ አይነት ተጫዋች ሆኖ የተመለከቱት የሚገኙት። ያ ደግሞ በተለይ ወጥነት ባለው መልኩ ጎሎችን ማስቆጠር ላይ ጋብርኤል ሄሱስ ትልቁ ክፍተትና ችግር ሆኖ በኤምሬትስ ተስተውሏል። ምናልባት ዝውውሩ ማከናወን ከቻለ በኒውካስል ሌላ አመርቂ እንቅስቃሴ ማድረግ የሚችልበትን መንገድ ይዘረጋለት ይሆናል ተብሎ ይገመታል። ከዛ በፊት ግን ያው አርሰናሎች የአካዳሚ ውጤታቸው የሆነውን ጆ ዊሎክን ለኒውካስል አሳልፈው ከሰጡ በኋላ ተጫዋቹ በሴንት ጄምስ ፓርክ በጣም እጅግ መልካም የሚባል የሜዳ ላይ እንቅስቃሴዎችን ሲያደርግ ተመልክተነዋል። ለኒውካስል ዩናይትድም በተለይ ደግሞ ውጤታማ ሊባል የሚችል ዝውውር ነው ያከናወነው ጆ ዊሎክ ማለት ነው። ሄሱስም በዛ መንገድ ሊጓዝ እንደሚችል ተጠቁሟል ማለት ነው። ያው ካሉም ዊልሰን እድሜው እየገፋ ነው የሚገኘው። ይህን ዓመት ካለፈ ምናልባት በኒውካስል ቤት ይቆያል የሚለው ጉዳይ እጅግ ጠባብ ነው። ስሙ ከሳውዲ ክለቦች ጋር እየተያዘ ስለሚገኝ ማለት ነው። አይቨን ቶኒን በመከተል የሳውዲ ፕሮ ሊግን ይቀላቀላል ተብሎ ነው የሚገመተው ካሉም ዊልሰን። ከዛ ጋር በተያያዘ ኢዛክም ኮንትራቱን ለማደስ ፈቃደኛ አይደለም እና ይበልጥ ሄሱስ ፕሪሚየር ሊጉን በሚገባ ጠንቅቆ የሚያውቅ ተጫዋች ከመሆኑ ጋር በተያያዘ ትክክለኛው ፈራሚ ሊሆንልን ይችላል ብለው ይገምታሉ። አጠቃላይ ኢዛክ ለኒውካስል ትክክለኛ ብቻም ሳይሆን ውጤታማ ፈራሚ ነበር። አምና ብቻ በሁሉም ጨዋታዎች 25 ጊዜ ኳስና መረብን ማገናኘት ችሏል። ኢዛክ በቅርቡ አርሰናል ላይ አሸናፊ ያደረገቻቸውንም ጎል ያስቆጠረው አሌክሳንደር ኢዛክ እንደነበር አይዘነጋም። የኤርትራዊ የዘር ግንድ ያለው ስዊድናዊ ተጫዋች የእግር ኳስ ከፍታው ጊዜ ላይ ነው የሚገኘው ቢባል ምንም ማጋነን አይሆንም። ታዲያ ጊዜውን ከትልቅ ክለብ ጋር ማሳለፍና ትልቅ ግምት የሚሰጣቸውን ዋንጫዎች ማሳካት የተጫዋቹ ቀጣይ ግቦቹ ናቸው። የፈለገውን ማለት አጭርም ይሁን መካከለኛም ረጅም እቅዱም ከትልቅ ክለብ ጋር ዋንጫ ማሳካት ነው፣ እንደ አጥቂ መስመር ተጫዋች ማለት ነው። ኒውካስሎች ግን ኢዛክን በጋብርኤል ጄሱስ መተካት upgrade ሳይሆን downgrade ነው፣ ወይም የማጥቃት እንቅስቃሴያቸው ላይ እድገት ሳይሆን ዝቅጠትን ሊያስከትል እንደሚችል ይገመታል። ቢሆንም ግን ቦታው ባዶ እንዳይሆን በማሰብ እንዲሁም ደግሞ ከዚህ ከ financial fair play ጋር በተያያዘ የተጋነነ ወጪ አውጥተው ተጫዋች ማስፈረም የሚችሉበት እድል ጠባብ ከመሆኑ ጋር በተያያዘ ይህንን አጋጣሚ ለመጠቀም ማሰባቸው ነው እየተገለጸ የሚገኘው ማለት ነው። ከዛ ውጪ ዳግላስ ሉዊዝ ወደ ቀድሞ ክለቡ አስቶን ቪላ በውሰት ሊመለስ እንደሚችል የሚጠቁሙ መረጃዎች በስፋት ወጥተዋል። ሌላው መነጋገሪያ ጉዳይ ሆኗል። በተለይ ደግሞ በክረምቱ 50 ሚሊዮን ፓውንድ ገደማ ነው የወጣበት ይሄ ብራዚላዊ የአማካይ መስመር ተጫዋች ማለት ነው። በጥር የዝውውር መስኮት ላይ ዳግም ወደ አስቶን ቪላ ሊመለስ የሚችልበት እድል እንዳለ ኮት ኦፍ ሳይድ ዘግቧል። ጁቬንቱስን ሲቀላቀል ቀደም ብዬ እንደጠቀስኩት 50 ሚሊዮን ፓውንድ ነው የወጣበት። ይህ ማለት ስቴዲየም በጣም ልዩነት ፈጣሪ እንቅስቃሴዎችን ብቻ ማድረግም ሳይሆን ይበልጥ ተደጋጋሚ በሆነ መልኩ ቋሚ የመሰለፍ እድልን ያገኛል ተብሎ ተገምቶ ነበር። ምክንያቱም አንድ ክለብ በዚህ ደረጃ ይህን ያክል ገንዘብ አውጥቶ ተጫዋችን አለማሰለፍ ማለት እብደት ነው የሚሆነውና ያን ነገር ነው አሁን ባለው ወቅት ሁኔታ አሊያንዝ ቤት እየተመለከተን የምንገኘው። የ26 ዓመቱ ብራዚላዊ አማካይ መስመር ተጫዋች አምና ለአሰልጣኝ ኡናይ ኤምሪ በጣም ትልቅ ግልጋሎት ሲሰጥ ከነበሩ ተጫዋቾች መካከል አንዱ ነው። የበርሚንጋሙ ክለብ የሻምፒየንስ ሊግ እግር ኳስን መሳተፍ የሚያስችላቸውን ደረጃ ይዞ ሲያጠናቅቁ ዳግላስ ሉዊዝ የነበረው ሚና በጣም ከፍተኛ የሚባል ነው። እንግዲህ አማካይ መስመር ተጫዋች ሆኖ 10 ጎሎችን ሲያስቆጥር 10 ኳስ አመቻችቶ ማቀበል ችሏል። እንግዲህ ጎል የማስቆጠር ግዴታ የለበትም፣ የአማካይ መስመር ተጫዋች ነው። ይበልጥ ደግሞ ወደኋላ ተስቦ የሚጫወት፣ box to box በተለምዶ ከሳጥን እስከ ሳጥን የሚመላለስ ተጫዋች ነውና ይበልጥ ጎሎችን እንዲያስቆጥር ላይጠበቅ ይችላል። ግን በጣም አመርቂ ቁጥራዊ መረጃዎች እንደነበሩት መመልከት ይቻላል። ይበልጥ በተለይ ደግሞ ሌሎች የአጥቂ መስመር ተጫዋቾች እንዲሁም የክንፍ አጥቂ መስመር ተጫዋቾች ሊኖራቸው የሚገባውን የቁጥራዊ መረጃ ይዞ ነው ያጠናቀቀው ዳግላስ ሉዊዝ። እና በክረምቱ ራሱ ወደ ጁቬንቱስ ሲዘዋወር ብዙዎችን ያስገረመ ጉዳይ እንደነበር አይዘነጋም። በጣም valuable፣ በጣም ጠቃሚ የሚባል ተጫዋች ሆኖ ሳለ እንዴት ዝውውሩ እንዲያከናውን ፈቀዱለት የሚለው ጥያቄ አስቶን ቪላ ላይ ሲነሳ ነበር ከበርሚንጋም ደጋፊዎችም ማለት ነው። በአጠቃላይ ቪላ ከሊጉ ከዚህ ከ Profitability and Sustainability Regulations፣ ከ PSR ህግጋቶች ጋር ተጣጥሞ ለመጓዝ በማሰብ ነው ያው ተጫዋቹን 50 ሚሊዮን ፓውንድ ቢያንስ የሚያስገኝ ከሆነ መሸጥ አለብን ብለው የወሰኑት ማለት ነው። በሱ ምትክ ደግሞ አማዱ ኦናና እንዳስፈረሙ ይታወቃል ከኤቨርተን። እንግዲህ ዳግላስ ሉዊዝ ዝውውሩን ካከናወነ በኋላ፣ ወደ ጁቬንቱስ ካቀና በኋላ በመጀመሪያ ዓመቱ በአሊያንዝ ነገሮች ግን እንዳሰቡት እየሄዱለት አይደለም የሚገኘው። እንደሚታወቀው በቅርቡ እሱም እጮኛውም አሊሻ ሌማን አብረው ተያይዘው ነው ወደ ጁቬንቱስ ያቀኑት። እንደሚታወቀው እሷም የጁቬንቱስ የሴቶች ክለብን ተቀላቅላ ትገኛለች። ግን በሰሞኑ ያው ዝርፊያ ያጋጥሟቸዋል ተብሎ እንደነበር አይዘነጋም። በተለይ ደግሞ ወደ 450 ሺህ ዶላር ሊያወጣ የሚችል ቁሶችንም ተዘርፈዋል ተብሎ ሲገለጽ እንደነበር ይታወቃል። እንግዲህ በአሊያንዝ ያው እንግዲህ በመጀመሪያ ዓመቱ መልካም ካልሆኑ ጎኖች መካከል አንዱ ይሄ ነው። ሁለተኛው በቋሚነት እየተሰለፈ አይደለም የሚገኘው ተጫዋቹ፣ የሜዳ ላይ ጉዳዮችን ስንመለከት ማለት ነው። በተደረጉት 9 የጣሊያን ሴሪያ ጨዋታዎች 312 ደቂቃ ብቻ ነው ተሰልፎ የተጫወተው ዳግላስ ሉዊስ። እንግዲህ በቀላሉና በአጭር ጊዜ ውስጥ የአሰልጣኝ ቲያጎ ሞታ ተመራጭ አማካይ መስመር ተጫዋች የሚሆንበት እድል በጣም ጠባብ ነው እየተባለ እየተገለጸ ይገኛል። ከዛ ጋር በተያያዘ ነው ምናልባት በጥር ወር ላይ ከክለቡ ጋር የሚለያይበት እድል ሊኖር እንደሚችል በጣም በስፋት እየተዘገበ የሚገኘው። እንደሚታወቀው ይበልጥ አንዳንድ ተጫዋቾች ዝውውር ያከናውኑና ባሰቡት መንገድ ነገሮች ካልቀጠሉ ጥር የዝውውር መስኮት ላይ ያንን ክለብ ለቀው በውሰት እንደሚሄዱ ይታወቃል። ነገሮች እስኪስተካከሉ በሚለው ጉዳይ ማለት ነውና ዳግላስ ሉዊዝም የዕጣ ፈንታ የተጋረጠበት ተጫዋች ነው። አሁን ባለው ወቅት ሁኔታ መጠነኛ የጡንቻ ህመም አስተናግዷል ተብሏል ተጫዋቹ። ስለዚህ ከስብስቡ ርቆ ነው የሚገኘው። ከዩዲኔዜ ጨዋታ ውጪ ወይም ባሳለፍነው ሳምንት ከዩዲኔዝ ጋር በተደረገው መርሃ ግብር ላይ ከስብስቡ ውጪ ነበር። ያ የሆነው ግን በተለይ ደግሞ ካልቺዮ መርካቶ እንደዘገበው ከሆነ አሰልጣኙ እምነት ስላልጣለበት ነው እንጂ ጉዳቱ ለክፉ ሰጥቶት አልነበረም ሲል ዘግቦ እንደነበር አይዘነጋም እና ሆን ብሎ ነው በስብስብ ውስጥ እንዳይካተት ያደረገው አሰልጣኙ። ያ ደግሞ በተጫዋቹና በአሰልጣኙ መካከል ነገሮች መልካም እንዳልሆኑ ማሳያ ጉዳይ ነው ተብሎ እንግዲህ በፊት ገጹ ላይ ይዞት የወጣው መረጃ ያመላክት ነበር ካልቺዮ መርካቶ። እንግዲህ ባሳለፍነው ማክሰኞ ደግሞ ቡድኑ በክለቦች ትልቁ የውድድር መድረክ በሆነው በአውሮፓ ሻምፒዮንስ ሊግ ማለት ነው ወደ ፈረንሳይ አቅንተው ከሊል ጋር ነጥብ ተጋርቶ እንደተመለሰ አይዘነጋም። 1 አቻ በሆነ ውጤት ነው ጨዋታቸውን ያጠናቀቁት። በዛ ጨዋታ ላይ ተቀያሪ ወንበር ላይ ቢቀመጥም ምንም የጨዋታ ደቂቃ አልተሰጠውም። እንግዲህ ሙሉ 90 ደቂቃውንም ተቀያሪ ወንበር ላይ ሆኖ ጨዋታውን ተመልክቶ ነው የተመለሰው ወደ ጣሊያን ማለት ነው ከቡድኑ ጋር። እንግዲህ አሰልጣኝ ቲያጎ ሞታ የአማካይ መስመር ተጫዋቹ እንግዲህ የእሱን ፍልስፍና መረዳት የሚያስችል ክህሎት ባለቤት ነው ወይ የሚለውም ጥያቄ ሆኖበታል ተብሏል። እንግዲህ አሰልጣኙ ፈልጎ ነው ተጫዋቹ የመጣው እንጂ technical director ብቻ ስላመነበት አይደለም እና ምናልባት ከመጣ በኋላ ነገሮች እንዳሰበው ማስጓዝ ወይም ደግሞ ማስቀጠል የቻለ አይመስልም። እንግዲህ በቀጣይ ጨዋታዎችም በጁቬንቱስ የሚጫወትበት እድል ይሰጠዋል የሚለው በራሱ በጣም ትልቅ ጥያቄ ነውና የተጫዋቹንም ሁኔታ ክለቡ ጁቬንቱስ እየገመገመ ይገኛል ተብሏል። ስለዚህ ክለቡንም አይጎዳ ተጫዋቹንም አይጎዳ ውሳኔ ሊወሰን ይችላል ተብሎ ነው እየተገለጸ የሚገኘው። ስለዚህ ተጫዋቹ ደግሞ ገና 26 ዓመቱ ነው። በጣም ሰፋ ያሉ ዓመታትን የመጫወት እድል አለውና ለሀገሩም የሚሰለፍበት እድል እየጠበበ ነው የሚመጣው ራሱን ተቀያሪ ወንበር ላይ የሚያገኘው ከሆነ። ያንን ተከትሎ ወደ ቀድሞ ክለቡ አስቶን ቪላ ሊመለስ እንደሚችል ነው መረጃዎች በስፋት እየጠቆሙ የሚገኙት። ሎካቴሊ እንዲሁም ደግሞ ዌስተን ማኬኒ በአማካይ መስመር ላይ ተመራጭ ተጫዋቾች እንደሆኑ እየተመለከትን እንገኛለን። ከዛ በተጨማሪም ደግሞ በተለይ ጉዳት ላይ የሚገኘው ቱን ኩፕሜነርስም ሲመለስ ዳግላስ ሉዊዝ ይበልጥ የመሰለፍ እድሉ ጠባብ ነው የሚሆነውና ይበልጥ በጥር የዝውውር መስኮት ላይ ተጫዋቹ መዳረሻው የት ይሆናል የሚለው እንዲጠበቅ ያድርገዋል። አስቶን ቪላ ግን በዋናነት የቀድሞ ተጫዋቻቸውን መልሰው ለማግኘት ፈቃደኛ ናቸው ተብሏል። ምክንያቱም ደግሞ በዚህ ውድድር ዘመን ላይ ከተመለከትን በአማካይ መስመር ላይ ትልቅ ክፍተት እየተመለከትን እንገኛለን። አስቶን ቪላ ቤት አማዱ ኦናናም ቢሆን ይበልጥ ለቡድኑ የማጥቃት እንቅስቃሴ ጥሩ ሚና ይወጣል። በመከላከል ረገድም የቡድኑ ሚዛን ለመጠበቅ ጥረት የሚያደርግ ተጫዋች ነው። ግን አስቶን ማነው ዳግላስ ሉዊዝን የናፈቀ ቡድን ነው ቢባል ምንም ማጋነን አይሆንም። ተከታታይ ሽንፈቶችን እያስተናገደ ይገኛል። እንደሚታወቀው በሻምፒየንስ ሊግ የመጀመሪያ ሽንፈታቸውን አስተናግደዋል። በፕሪሚየር ሊጉም እንዲሁ ተመሳሳይ በሆነ መልኩ አስቶን ቪላ ሽንፈትን አስተናግዶ እንደነበር አይዘነጋም እና ያ ጉዳዮች በተለይ ደግሞ በቶተንሃም 4-1 በሆነ ውጤት የተሸነፉበት መርሃ ግብር ይጠቀሳል። ግልጽ በሆነ መልኩ የአማካይ መስመሩን ክፍተት በልዩነት የተመለከትንበት መርሃ ግብር እንደነበር አይዘነጋም። ከዛ አንጻር የቀድሞ ተጫዋቻቸውን መልሰው በእጃቸው ያስገቡታል በውሰትም ቢሆን የሚለው ጉዳይ በጥር የዝውውር መስኮት ላይ እንዲጠበቅ ያደርገዋል ማለት ነው። ከዛ ውጪ ሩበን አሞሪም አዲሱ የማንቸስተር ዩናይትድ አሰልጣኝ ኩዌንዳን የተባለውን ተጫዋች አብረውን ከስፖርቲንግ ሊዝበን ይዞት መምጣት እንደሚፈልግ የሚጠቁሙ መረጃዎች ወጥቷል። ይሄ ወጣት ተስፈኛ የክንፍ አጥቂ መስመር ተጫዋች የሆነው ጂዮቫኒ ኩዌንዳ በተለይ ደግሞ ማንቸስተር ዩናይትዶች ትኩረት እንዲያደርጉበትና ይህንን ተጫዋች ከቻሉ ለማስፈረም ከፍተኛ ጥረት እንዲያደርጉ ለክለቡ technical director ዳን አሽወርዝ መልእክት ልኳል ሲል እንግዲህ በርካታ ምንጮች ይህንን መረጃ በፊት ገጻቸው ላይ ይዘው ወጥቷል። እንደሚታወቀው የቅርብ ጓደኛው ሁጎ ቪዬና የማንቸስተር ሲቲ technical director ሆኖ እንግዲህ የፊታችን ክረምት አንስቶ በይፋ ከክለቡ ከ2012 አንስቶ የሰራውን ቺኪ ቤግሪስታይንን በመተካት ስራ የሚጀምር ይሆናል ተብሎ ይገመታል፣ በ sporting director ነት ሚና ላይ ማለት ነው። አሞሪም ደግሞ በስፖርቲንግ ሊዝበን በጣም ስኬታማ እንዲሆን የራሱን የጨዋታ ፍልስፍና መንገዶች እንዳሉ ሆኖ ማለት ነው፣ ያንን ተረድተው ሜዳ ላይ ልዩነት ለመፍጠር የሚያስችል አቅም ያላቸውን ተጫዋቾች አነፍንፎ በማምጣቱ ረገድ ሁጎ ቪዬና ሚናው ከፍተኛ እንደነበር አይዘነጋም። እንግዲህ አሁን ሁለቱን የማንቸስተር ከተማ ክለቦች ይዘው ይገኛሉ ማለት ነው። አሰልጣኝና technical director በተለያዩ ሁለት የማንቸስተር ከተማ ክለቦች ውስጥ መስራታቸው ማይቀር ጉዳይ ነው የሚሆነው በመጪዎቹ ጥቂት ቀናት ውስጥ። ግን ሊያስፈርሟቸው የሚፈልጓቸው ተጫዋቾች ተመሳሳይነት ባህሪ ሊኖራቸው ይችላል ተብሎ ይገመታል። ከነዛ መካከል አንዱ ጂዮቫኒ ኩዌንዳ ነው። ይህ ተጫዋች ገና 17 ዓመቱ ነው። የሚያሳየው የሜዳ ላይ እንቅስቃሴ በጣም አይን አዋጅ ከመሆኑ ጋር በተያያዘ በአሰልጣኙ ሩበን አሞሪም እድል ተሰጥቶት ወደ ዋናው ቡድን ማደግ የቻለም ተጫዋች እንደሆነ ይታወቃል። ታዲያ ሁለቱ የማንቸስተር ከተማ ክለቦችና ሊቨርፑል፣ እነዚህ ሶስት ክለቦች በዋናነት መልማዮቻቸውን በተለያዩ ጊዜያቶች ላይ እየላኩ የተጫዋቹን ሁኔታ በፖርቹጋል ሊግ ላይም ሲከታተሉ ቆይተዋል ተብሏል። ሩበን አሞሪም በዚህ ክለብ 4 ዓመት ተኩል አሳልፏል። እንደሚታወቀው ስፖርቲንግ ሊዝበን ቤት ማለት ነው። ስንጀምር ምንም አልነበረንም፣ ማንም ዞር ብሎ አላየንም፣ አሁን እዚህ ደረጃ ላይ ደርሰናል ሲል ተናግሮ እንደነበረ አይዘነጋም። በዚህ ሂደት ውስጥ ለእሱ ትልቅ አስተዋጽኦ ያበረከቱ ተጫዋቾች በትልቅ ሂሳብ ወይም ውድ የሆነ ገንዘብ ወጥቶባቸው አይደለም። አቅማቸውን እንደምንም በተለይ በሚያሳዩት ወይም ደግሞ በሚጫወቱባቸው ሊጎች ላይ የታዩ እንቅስቃሴዎች ናቸው። ወይም ደግሞ በጣም በትልቁ ትልቅ ሂሳብ ተከፍሎባቸው የመጡ ተጫዋቾች በስብስብ ውስጥ አይገኙም። እነ ኦስማን ዲዮማንዴ የሚባል ወደ 8 ሚሊዮን ፓውንድ ነው የወጣባቸው። አሁን ቢያንስ እስከ 75 ሚሊዮን ፓውንድ የሚገመት አይነት ጠንካራ የተከላካይ መስመር ተጫዋች እንደሆነ ይታወቃል። ጊዮኬሬሽን መመልከት ይቻላል። 17.5 ሚሊዮን ፓውንድ ነው የወጣበት ከኮቬንትሪ ሲቲ ሲመጣ። አሁን 3 4 እጥፍ የሚወጣ እንግዲህ የ transfer market value ወይም ደግሞ የመሸጫ ዋጋ ያለው የአጥቂ መስመር ተጫዋች ነውና እነዚህ ነገሮች ስንመለከት ግልጽ በሆነ መልኩ ሁጎ ቪዬና አሁንም ቢሆን በጣም ትልቅ አቅምና talent ያለው ተጫዋች እንደሆነና በአሰልጣኝ ሩበን አሞሪም እድል ተሰጥቶት ይበልጥ ውጤት ለማግኘትና ከፍ ባለ መልኩ ተጫዋቹን ለማስፈረም እንዲንቀሳቀሱ አድርጓቸዋል የሚል ሀሳብ ነው በስፋት እየወጣ የሚገኘው። ሩበን አሞሪም ያው ለስፖርቲንግ ካለው ክብር አንጻር በጥር የዝውውር መስኮት ላይ ተጫዋቾችን ከስፖርቲንግ በማስፈረም ቡድኑ ተተኪም እንዳያገኝ ውጤትም እንዳያጡ በመስጋት ጥር የዝውውር መስኮት ላይ ተጫዋቾችን አያስፈርም። በክረምት በትዕግስት እንደሚጠብቅ፣ የክረምት የዝውውር መስኮት ላይ ግን ከስፖርቲንግ አንዳንድ ተጫዋቾችን ለማስፈረም ጥያቄ ማቅረቡ እንደማይቀር ቲም ቶክ በዘገባው ላይ አመላክቷል ማለት ነው። እንግዲህ ጆቫኒ ኩዌንዳ ሚያዝያ ወር ላይ ነው 18 ዓመት የሚሞላው። ይህ ማለት ዝውውሩን ካከናወነ እንኳን የፊታችን ክረምት የዝውውር መስኮት ላይ ነው የሚሆነው እንጂ የጥር የዝውውር መስኮት ላይ ዝውውሩን የሚያከናውንበት እድል ጠባብ ነው የሚሆነው። በጣም ተስፈኛ፣ እጅግ ፈጣን አቅም ያለው የክንፍ አጥቂ መስመር ተጫዋች እንደሆነ በተለያየ አጋጣሚዎች ላይ ተመልክተናል እና ውል ማፍረሻ አለው። ወደ 84 ሚሊዮን ፓውንድ ገደማ ነው ውል ማፍረሻው። ይሄ ተጫዋች ማስፈረም የሚፈልግ የትኛውም ክለብ ካለ ይህንን ገንዘብ ወጪ ማድረግ ይጠይቀዋል ማለት ነው። እንግዲህ ተስፈኛው ተጫዋች አሰልጣኙን ተከትሎ እንደ ዩናይትድ አይነት ትልቅ ክለብ ቢያቀና ለእሱ አዲስና አጓጊ ፈተና ነው የሚሆነው። ምክንያቱም በሩበን አሞሪም ነው እድል የተሰጠው። ስለዚህ ሩበን አሞሪም የሚገኝበት ክለብ ላይ ተጫዋቹ የሚያቀናም ከሆነ በዚህ አሰልጣኝ ስር ይበልጥ መጎልበት የሚችልበትን እድል ያገኛል እና ከዛ ጋር በተያያዘ ምናልባት ዩናይትድ ምርጫው ሊያደርግ እንደሚችል ነው መረጃዎች በስፋት እየጠቆሙ የሚገኙት። የቀድሞ አሰልጣኝ ኤሪክ ቴን ሃግ ወደ 89 ሚሊዮን ፓውንድ ወጪ አድርገው አንቶኒን ማስፈረማቸው አይዘነጋም። ተጫዋቹ ይሄ ገንዘብ ይውጣብኝ አላለም፣ ግን የወጣበት አንድ አራተኛ እንኳን ሜዳ ላይ ማሳየት አልቻለም። ከፍተኛ በሆነ መልኩ ሚዲያውም አጠቃላይ የማንቸስተር ዩናይትድ የቦርድ አመራሮችም ሊሆን ይችላሉ፣ አሰልጣኙም ሊሆን ይችላል፣ ደጋፊዎቹ በጣም ጫና እያሳደሩበት ይገኛሉ እዚህ ተጫዋች ላይ። አሁን ጉዳት ላይ ነው የሚገኘው። በአሰልጣኝ አሞሪምም ብዙም የሚሰለፍበት እድል ጠባብ ይሆናል ተብሎ ነው የሚገመተው ካለው አቅም አንጻር ማለት ነው። ከዛ ጋር በተያያዘ የክለቡ መውጫ በር ላይ ነው የሚገኘው አንቶኒ። አሞሪም ልክ እንደ ቀድሞ አሰልጣኝ ኤሪክ ቴን ሃግ ሁሉ ማለት ነው የአሰልጣኞች አባዜ እንደሆነ ይታወቃል። አንድ አሰልጣኝ ወደ አንድ ክለብ ሲያቀና በፊት ሲያሰልጥንበት ከነበረው ክለብ ላይ በርካታ ተጫዋቾችን ማስፈረም እንደሚፈልግ የሚታወቅ ጉዳይ ነው። አሰልጣኝ ኤሪክ ቴን ሃግ በርካታ ተጫዋቾችን ያስፈርመው አንድሬ ኦናናን፣ ማቲያስ ዴሊትን አያክስ ቤት ያውቃቸዋል። ሊሳንድሮ ማርቲኔዝን ተመሳሳይ በሆነ መልኩ አንቶኒ ይጠቀሳል። ስለዚህ አሁን ደግሞ ሩበን አሞሪም በስፖርቲንግ ሊዝበን የሚያውቃቸውን ጥሩ አቅም ያላቸውን ተጫዋቾች ዞሮ ዞሮ ለእሱ ውጤታማነት ነውና እነዚህን ተጫዋቾች ለማስፈረም ከፍተኛ ጥረት ያደርጋል ተብሎ ተገምቷል። ይህ ተስፈኛስ ተጫዋች እንግዲህ ጆቫኒ ኩዌንዳ ማረፊያው ይሆናል የሚለው ጉዳይ በቀጣይ እንዲጠበቅ ያደርገዋል። ከዛ ውጪ የጋና ብሔራዊ ቡድን አሰልጣኝ የሆነው እንግዲህ ኦቶ አዶ ቶማስ ፓርቴ እንግዲህ ብሔራዊ ቡድኑ እንዳይቀላቀል ማድረጉን ተናግሯል። እንግዲህ ዘንድሮ ለ35ኛ ጊዜ በሞሮኮ አስተናጋጅነት በሚከናወነው የአፍሪካ ዋንጫ ላይ ለማለፍ እንግዲህ የማጣሪያ ጨዋታ የሚጠብቃቸው ብላክ ስታርስ ወይም ደግሞ ጥቋቁር ከዋክብቶች ወይም የጋና ብሔራዊ ቡድን ማለት ነው ለሚያከናውኗቸው ሁለት ጨዋታዎች እንግዲህ ቶማስ ፓርቴ ጥሪ ያልቀረበለትም ለሀገሩ ማለት ነው። እንግዲህ ከወትሮ በተለየ መልኩ ወጥነት ባለው መልኩ ማለት ነው ጉዳት ሳያስተናግድ አስደናቂ እንቅስቃሴን እያደረገ ይገኛል ለክለቡ አርሰናል ቶማስ ፓርቴ ማለት ነው። እንዴት ለሀገሩ ታዲያ ጥሪ ያልቀረበለትም የሚለው ጉዳይ በጣም ሲያጠያይቅ እንደነበር አይዘነጋም። ለዚህ ምላሽ የሰጠው የጋናው አሰልጣኝ ኦቶ አዶ እንግዲህ ተጫዋቹ ለቡድናቸው እጅጉን ጠቃሚ እንደሆነና በጣም መምጣት ይፈልግ እንደነበር ጠቅሷል። ግን እዚህ መናገር በማልችለው ጉዳይ ከተጫዋቹ ጋር በግል ተነጋግረን ነው እንዳይመጣ ያደረግኩት ሲል ለሚዲያዎች ምላሽ ሰጥቷል ማለት ነው። ለእኔ የጋና ብሔራዊ ቡድን ወይም ደግሞ ስብስቡ እንደ ቤተሰብ ነው የማየው። ከዛ አንጻር ውስጣዊ ጉዳዮችን በነጻነት ነው የምንነጋገረው። ስለዚህ የፊታችን መጋቢት ወር ላይ ስብስቡን ይቀላቀላል። አሁን ግን እንደማይሆን ተነጋግረናል ነው ሲል የተደመጠው ማለት ነው። የአርሰናል ደጋፊዎች በዚህ ዜና ደስተኛ ናቸው፣ ምንም ጥያቄ የለውም። ቶማስ ፓርቴ ብዙውን ጊዜ እንዲሁም ጉዳት የሚያስተናግደው ሀገሩን ተሰልፎ በሚያከናውናቸው ጨዋታዎች እንደነበር አይዘነጋም። አምናም ካቻምናም ተጫዋቹ ፊርማውን ካስቀመጠበት ጊዜ አንስቶ ወጥነት ባለው መልኩ ቡድኑን ማገልገል የቻለበት አጋጣሚዎች ውስን ከመሆናቸው ጋር በተያያዘ በርካታ የአርሰናል ደጋፊዎች ቅሬታም ሲሰነዝሩ እንደነበር አይዘነጋም። ቶማስ ፓርቴ እንደ ብርጭቆ ሆኖ ከወደቀ አይነሳ የሚልም በተለይ ደግሞ ሀሳብ ይሰነዝሩ እንደነበር አይዘነጋም በማህበራዊ ትስስር ገጽ ላይ ማለት ነው። አሁን ታዲያ ተጫዋቹ ጥሪ ስላልቀረበለት ደስተኛ ስለመሆናቸው ተገልጿል። ዘንድሮ ሁሉንም የፕሪሚየር ሊግና የሻምፒየንስ ሊግ ጨዋታዎች በቋሚነት ተሰልፎ ተጫውቷል ቶማስ ፓርቲ ለየት ባለ መልኩ ማለት ነውና ይሄ የተጫዋቹን fitness level ወይም ደግሞ በክረምቱ ላይ በጣም ራሱ ላይ ትኩረት አድርጎ እንደሰራ በግልጽ ማሳያ ጉዳዮች ናቸውና ጋና ያው ለ25 ተጫዋቾች ጥሪ አቅርበዋል። የአቢዲ ፔሌ ልጅ የሆነው ጆርዳን አዩ የሀገሩን እንግዲህ በዚህ በአፍሪካ ዋንጫ ማጣሪያ ጨዋታዎች ላይ ከአንጎላና ከኒጀር ጋር ሀገሩ በምታደርገው ጨዋታዎች ላይ ቡድኑን በአምበልነት እየመራም ወደ ሜዳ ይገባል ተብሏል ማለት ነው። እንግዲህ ቶማስ ፓርቴ ለአራት ጊዜ የአፍሪካ ዋንጫ አሸናፊዎቹ ጋናዎች ከ2016 አንስቶ ሀገሩ ግልጋሎት መስጠት ችሏል። 49 ጨዋታ በማድረግ 13 ጎሎችንም ማስቆጠር ችሏል እና በዚህ ሁለት ተጠባቂ በሚደረጉ የማጣሪያ መርሃ ግብሮች ላይ ከአንጎላና ከኒጀር ጋር በምታደርገው መርሃ ግብር ላይ ቶማስ ፓርቴ የማይሰለፍ ይሆናል ማለት ነው። ስለዚህ እዛው ለንደን ቆይታ የሚያደርግ ይሆናል ተብሏል። ይሄ ደግሞ ለአርሰናል ለቀጣይ እንቅስቃሴዎችና ጨዋታዎች በጥሩ አቅም ቡድኑ እንዲያገለግልም ያስችሏል ተብሏል። ከዛ ውጪ ቀጣይ ሳምንት የሀገራት የኔሽንስ ሊግና የዓመቱ የመጨረሻ የወዳጅነትና የአቋም መለኪያ ጨዋታዎች ይደረጋሉ። ያንን ተከትሎ የሀገራት አሰልጣኞች ለተጫዋቾቻቸው ጥሪ እያቀረቡ ይገኛሉ። ኪሊያን ምባፔ ለሀገሩ ፈረንሳይ ጥሪ ያልቀረበለት ጉዳይ በጣም በስፋት መነጋገሪያ ጉዳይ ሆኗል። ተጫዋቹ በኤኪፔ ደ ፍራንስ ጥሪ ያልቀረበለትም ይህ ሲሆን ደግሞ ለተከታታይ ሁለተኛ ጊዜ ያደርጓል። እንደሚታወቀው ባሳለፍነው ወር ላይም ተመሳሳይ በሆነ መልኩ ሀገሩ በኔሽንስ ሊግ ላይ ያደረገችውን ሁለት መርሃ ግብር ከጉዳት ጋር በተያያዘ እንግዲህ እንዳልተሰለፈ ይታወቃልና እንዲሁም እሱ ይህንን አጋጣሚ በመጠቀም ከኖርዲ ሙኬሌ ጋር እንደሚታወቀው ወደ ስዊድን አቅንቶ በምሽት ክበቦች ላይ ሲዝናናና እንዲሁ ተመሳሳይ በሆነ መልኩ የአስገድዶ መድፈር ክስም ቀርቦበት እንደነበር አይዘነጋምና በጣም ይሄ ከሜዳ ውጪ ከፍተኛ ውዝግቦችን አሳልፎ የመጣበት ጊዜ እንደነበር ይታወሳል ኪሊያን ምባፔ። በዚህኛው ወር ደግሞ አሁንም ቢሆን ፈረንሳይ ከእስራኤልና ከጣሊያን ጋር የምታደርጋቸው ሁለት የኔሽንስ ሊግ ጨዋታዎች ላይ ሀገሩን በአምበልነት እየመራ ወደ ሜዳ እንደማይገባ አሰልጣኝ ዲዲዬ ዴሾ አሳውቀዋል ማለት ነው። እንግዲህ ባሳለፍነው ማክሰኞ በሻምፒየንስ ሊግ የታየ ተጫዋች ነው እንደምናስታውሰው ማለት ነው። ታዲያ ለምን ጥሪ ያልቀረበለትም፣ ጉዳት አላስተናገደም አይደል የሚል ሀሳብ ተሰንዝሮላቸው ነበረና ይህን ጥያቄ አደባብሶ አልፈውታል ዲዲዬ ዴሾ። አይ እኔና እሱ ተነጋግረን ነው፣ እርግጥ ማምጣት ይፈልግ ነበረ፣ ሀገሩ መወከል ይፈልጋል ኪሊያን ምባፔ፣ ግን ያው በውስጣዊ ንግግሮችን እንዲሁም ደግሞ እኔና እሱ ጋር ብቻ በሚቀሩ ጉዳዮች መካከል እንግዲህ እንዳይሰለፍ ወይም ደግሞ ጥሪ እንዳይቀርብለት ሆኗል። እዚህ ውሳኔ ላይ ደርሰናል የሚል ሀሳብ ሰንዝሯል። ግን ቀደም ብዬ እንደጠቀስኩት በመጀመሪያው በነበረው ወይም ደግሞ ባሳለፍነው ወር በነበረው የኔሽንስ ሊግ መርሃ ግብር ላይ እርግጥ ነው ጉዳት አስተናግዶ ነው ያልተሰለፈው፣ ግን at least ሀገሩ ጨዋታ በምታደርግበት ጊዜ ላይ አርፎ ጨዋታው እንደመከታተል በዛ ቅጽበት ላይ ሀገሩ ጨዋታ እያከናወነች እሱ ግን ያው ይሄ በተለምዶ ሲንዘላዘል ነው የሚባለው፣ ግን በምሽት ክበቦች እንዲሁም ደግሞ መዝናናቱና ይበልጥ ደግሞ ይሄ ካስገድዶ መድፈር ጋር በተያያዘ ስሙ መያያዙ የፈረንሳይ ብሔራዊ ቡድን አምበል ሆኖ በዚህ ደረጃ ላይ ሀገሩ እየተጫወተች በነበረበት ሰዓት ላይ በእነዚህ አይነት ክስተት ውስጥ መያያዙ ለአሁኑ ጥሪ እንዳይቀርብለት ምክንያት ስለመሆኑ ግን ወይም ደግሞ ተያያዥነት ያለው ጉዳይ ስለመሆኑ እየተገለጸ ይገኛል። እንግዲህ ይሄ ጉዳይ በጣም በስፋት መነጋገሪያ ሆኗልና ያው ፈረንሳይ ከእስራኤልና ከጣሊያን ጋር በምታደርጋቸው መርሃ ግብሮች ላይ በአምበልነት ኪሊያን ምባፔ የማይሰለፍ ይሆናል። እንደሚታወቀው አንቷን ግሪዝማን ራሱን አግሏል ከብሔራዊ ቡድኑ።
ስለዚህ በነ ብራድሊ ባርኮላ፣ በፓሪስ ሴን ጀርሜኖቹ በኦስማን ዴምቤሌ እየተመራች ራንዳል ኮሎሙዋኒም አለ በአጥቂ መስመር ላይ። እንግዲህ እነዚህ ተጫዋቾች ከነ ማርከስ ቱራም ጋር እየተጣመሩ ማለት ነው ወደ ሜዳ የሚገቡበት እድል ይኖራል ተብሎ ይገመታል ማለት ነው። ከዚሁ ጎን ለጎን ከሶስቱ አናብስት ጋር በተያያዘ የእንግሊዝ ብሔራዊ ቡድን በሊ ካርስሌ ስር ሆኖ ለመጨረሻ ጊዜ ለሚያደርጋቸው ሁለት የኔሽንስ ሊግ ጨዋታዎች ተከትሎ ጥሪ የተደረገላቸው 26 ተጫዋቾች ላይ ውዝግብ እየተነሳ ይገኛል። የእንግሊዝ ብሔራዊ ቡድኑ ምርጫ እንኳን ሁልጊዜ ያው ውዝግብ የማያጣው ጉዳይ ነው። የትኛውም ተጫዋች ጥሪ ቢቀርብለት እከሌ ደግሞ አልተጠራ የሚል ቅሬታን የሚያሰማ አካል አለ። ስለዚህ ሁሉንም የሚያስደስት ምርጫ መምረጥ እጅግ አስቸጋሪ ነው የሚሆነው በእንግሊዝ ብሔራዊ ቡድን በኩል። ግን በስብስብ ውስጥ በርካታ ወጣት ተጫዋቾችን እድል ሰጥቷል ሊ ካርስሌይ። ይህ ጉዳይ ነው በጣም በስፋት መነጋገሪያ የሆነው። ቲኖ ሊቭራሜንቶን ጨምሮ ከርቲስ ጆንስ፣ ሪኮ ሉዊዝ፣ አንሄል ጎሜዝ እንዲሁም ደግሞ ቴይለር ሃርድውድ ቤሊስ የተባለ ተጫዋችና የኒውካስሉም ሉዊስ ሆልን አካቷቸዋል። እርግጥ ጥሩ አቋም ላይ ነው የሚገኙት፣ ግን እንግሊዝ በኔሽንስ ሊግ ከ21 ዓመት በታች ቡድን ነው እንደምታሰልፈው የሚል ጥያቄ እንዲሰነዘርበት ምክንያት ሆኗል። አሰልጣኙ ምን ነካው ተብሎ ሀሳብ እንዲሰጥበት አድርጓል። ያው የእንግሊዝ ከ21 ዓመት በታች አሰልጣኝ እንደነበር አይዘነጋም ሊ ካርልስሌይና ይበልጥ ይሄ ግን የሶስቱ አናብስት ዋናው ቡድን ነው ጨዋታ የሚያደርገው። ከዛ ጋር በተያያዘ ለታይታ ወይም ደግሞ ቡድኑ እንዲቀላቀሉ ለማድረግ ያክል ሶስት አራት ተጫዋቾች ጥሪ ከቀረበላቸው በቂ ነውና እሱ ግን ቢያንስ ስድስት ተጫዋቾች ነው ጥሪ ያቀረበላቸውና ሞርጋን ጊብስ ዋይት እንዲሁም መጠነኛ ጉዳት ስላጋጠማቸው ነው እንጂ የሚካተቱበትም እድል ይኖር ነበር ተብሏል እና ይህ ጉዳይ በስፋት መነጋገሪያ ጉዳይ ሆኗል። ወቅታዊ አቋሙ ጥሩ ያልሆነውን ካይል ዎከርም መካተቱ ሌላው ቅሬታን የፈጠረ ጉዳይ ሆኗል በእንግሊዛውያን ማለት ነው። ብዙዎች በፈረንጆቹ አዲስ ዓመት የመጀመሪያ ቀን ላይ ወይም ደግሞ January 1 ሲል በ2025 የፈረንጆቹ አዲስ ዓመት ብሔራዊ ቡድኑ በቶማስ ቱኸል ስር የሚወድቅበት ቀን ነው። ታዲያ ያ ቀን ቶሎ አይመጣም ወይ ሲል በማህበራዊ ትስስር ገጾች ላይ፣ በማህበራዊ ሚዲያዎች ላይ ሀሳብ የሚሰጥ እንግሊዛውያን በስፋት ተደምጠዋል። መጠነኛ ጉዳት ያጋጠማቸው ኮል ፓልመር የቼልሲውና የአርሰናሉ ዴክላን ራይስ ግን ስብስብ ውስጥ ስማቸው ስለመካተቱ ተገልጿል ማለት ነው። ከዛ ውጪ ቴሪ ዳንኤል ሄንሪ ለቀድሞ ክለቡ አርሰናል ማስጠንቀቂያ አዘል መልእክት አስተላልፏል። እንግዲህ ክለቡ የምንጊዜም ኮከብ ጎል አስቆጣሪ ነው። ብዙዎች በፕሪሚየር ሊግ የታየው ምርጥ ተጫዋች ይሉታል ቴሪ ዳንኤል ሄንሪን። የሲቢኤስ እንደሚታወቀው የዚህ የሻምፒየንስ ሊግ ምሽቶችን ከኬት አብዶ፣ ከሚካ ሪቻርድስ እና ከጄሚ ካራገር ጋር በመሆን በተንታኝነት እንደሚያቀርብ ይታወቃል። ባለፉት 2 ዓመታት የማንቸስተር ሲቲ የቅርብና የዋንጫ ተፎካካሪ በመሆን የውድድር ዘመናቸውን ያጠናቀቁት መድፈኞቹ ዘንድሮ ግን ተዳክመው ታይተዋል። ዊሊያም ጋላስም እንዳለው ነው፣ ድካም ከወዲሁ መታየቱ በጣም ጥያቄ የሚነሳበት ጉዳይ ነው ብሎ ተናግሮ እንደነበረ አይዘነጋም እና ከወዲሁ ፕሪሚየር ሊጉ ላይ ብቻ ሁለት ጨዋታዎች ላይ ሽንፈት አስተናግዷል። ከሊጉ መሪ ሊቨርፑል ደግሞ በ7 ነጥብ ርቀው ይገኛሉ። ታዲያ የቀድሞ አንጋፋው የአርሰናል አጥቂ መስመር ተጫዋች ሆኖ ቴሪ ዳንኤል ሄንሪ እንግዲህ ገና የጃምፔሮ ጋስፔሪኒ ቡድን አታላንታን እንግዲህ ከሜዳችን ውጭ ተጉዘን ስናገኝ ነው ቡድኑ ላይ ጥያቄ ስሰነዝር የነበረው ወይም ደግሞ ጥያቄ ታየኝ ያኔ ነው የሚል ነገር ሰንዝሯል። ቴሪ ዳንኤል ሄንሪ እንደው እየተደባበሰ ሲታለፍ ነበር። አሁን ግን ነገሮችን በዛ መልኩ እያለፍን አይደለም፣ ሽንፈትም ጭራሽ እያስተናገድ ነው በፕሪሚየር ሊጉ የሚል ሀሳብ ሰንዝሯል። ታዲያ መድፈኞቹ አሁን የፊታችን እሁድ በተለይ ደግሞ ከቼልሲ በምዕራብ ለንደን ደርቢ የሚያደርጉት መርሃ ግብር ላይ ሽንፈት ካስተናገዱ በይፋ ከዋንጫው ፉክክር ውጭ የሚሆኑበት እድል እንዳለ ተናግሯል። ስፔናዊ አሰልጣኝ ሚኬል አርቴታ በኢንተር ሚላን 1-0 በሆነ ጠባብ ውጤት ሽንፈትን ካስተናገዱ በኋላ በሰጠው ሀሳብ በተለይ ሁለተኛው አጋማሽ እንቅስቃሴያቸው ጎል ማስቆጠር ብቻ የሚጎለው ውጤታማ እንቅስቃሴ እንደነበር ጠቁሞ እሁድ ብሪጅ ላይ ይህንኑ እንቅስቃሴ ከደገምን ጨዋታውን እናሸንፋለን ብሎ ሀሳብ ሰጥቶ እንደነበር አይዘነጋም። እንግዲህ ቼልሲ ደግሞ ትላንትና 8-0 በሆነ ሰፊ ውጤት ነው የአርሜኒያውን ክለብ ኖዋ ፉትቦል ክለብን መርታት የቻሉትና በጣም በስነ ልቦና ረገድ በጣም ከፍ ብሎ የማሸነፍ መንፈሳቸው ጠንክሮ የሚመጣ ቡድን ነው የሚሆነው፣ ምንም ጥያቄ የለውም። ያ ደግሞ ለአርሰናል መልካም አይሆንም ተብሎ ይገመታል። ራሳቸውን ለማሳየት እድል ያላገኙ ተጫዋቾች እድሉን ሲያገኙ ምን አይነት እንቅስቃሴ እንዳደረጉ የትላንትናው ጨዋታ መመልከት በቂ ነው። ክሪስቶፈር ንኩንኩ፣ ጆ ፌሊክስ፣ ማርክ ጊዩን ማንሳት ይቻላል እና አክሴል ዲሳሲም ጎል ውስጥ ተሳትፎ ከነበራቸው የተከላካይ መስመር ተጫዋቾች መካከል ይጠቀሳሉ። በአሰልጣኝ ኤንዞ ማሬስካ እድል የማይሰጣቸው ተጫዋቾች እንደሆኑ አይዘነጋም። እነዚህ ተጫዋቾች በፕሪሚየር ሊግ ላይ ከአርሰናል ጋር በሚያደርጉት መርሃ ግብር ግን አርሰናል ትልቅ ፈተና ከፊቱ እንዳለ በግልጽ መመልከት ይቻላል። ተጠባቂ የለንደን ደርቢ ነገ ምሽት ሲከናወን ሁለቱ ቡድኖች በእኩል 18 ነጥብ በጎል ተለያይተው አራተኛና አምስተኛ ደረጃ ላይ ተቀምጠው የሚገናኙበት መርሃ ግብር ነው የሚሆነው። ያ ደግሞ ይበልጥ ጨዋታውን አጓጊ ያደርገዋል ማለት ነው። ከዛ ውጭ ኦርሌን ቹዋሜኒ ለአንድ ወር ከሜዳ ይርቃል ተብሏል። የሪያል ማድሪድ የአማካይ መስመር ተጫዋች ቹዋሜኒ ከኤሲ ሚላን ጋር እንግዲህ ባሳለፍነው ማክሰኞ በተደረገው የሻምፒየንስ ሊግ ጨዋታ ላይ ተሰልፎ ቢጫወትም ሁለተኛው አጋማሽ ላይ እንዳልተመለሰ ይታወቃል። ዋነኛው ምክንያት በቁርጭምጭሚት ጉዳት ማስተናገዱን ተከትሎ እንደሆነ የተገለጸ ሲሆን ቢያንስ ለ4 ሳምንታት ያክል ወደ ሜዳ እንደማይመለስ ተገልጿል። በዛ ጨዋታ ላይ 39ኛው ደቂቃ ላይ ሚላንን በድጋሚ መሪ ያደረገችዋን ጎል በተለይ 2-1 በሆነ ውጤት ሚላን ሲመራ እንደምናስታውሰው አልቫሮ ሞራታ ነው ጎሉን ያስቆጠረው። ግን ጎሉ እንዲያስቆጥር ቀጥተኛ ጥፋት ያጠፋው ኦርሌን ቹዋሜኒ ነበር። ከ loose ball ጋር በተያያዘ ወይም ደግሞ misplaced pass፣ የተሳሳተ ኳስ ከማቀበል ጋር በተያያዘ ዋጋ ቡድኑ እንዲከፍል ቀጥተኛ ጥፋት ያጠፋው ኦርሌን ቹዋሜኒ እንደነበር የሚታወቅ ጉዳይ ነውና ለአንድ ወር ያክል ከሜዳ እንደሚርቅ ነው ኒውዮርክ ታይምስ በዘገባው ላይ ያመላከተው። ይህ ማለት የፊታችን ቅዳሜ ከኦሳሱና ጋር በሚደረገው የላሊጋ ጨዋታ ላይ እንዲሁም ደግሞ ሀገሩ ፈረንሳይ ከእስራኤልና ከጣሊያን ጋር በምታደርገው የኔሽንስ ሊግ ጨዋታ የሚያልፈው ይሆናል ማለት ነው። እንግዲህ 24 ዓመቱ ፈረንሳዊ ሁሉንም ማለትም 10ሩንም የላሊጋ ጨዋታዎች እንዲሁም ደግሞ ሁሉንም የሻምፒየንስ ሊግ ጨዋታዎች ላይ በአሰልጣኝ ካርሎ አንቸሎቲ ጥሪ ቀርቦለት ተሰልፎ መጫወቱ አይዘነጋም ማለት ነው። እዛ ላይ።